ተናግሬ ፍቅሬን ልግለጽልህ።
ያላችሁ እኔ ልሂድ ልሂድ። በጣም እናንተ የኔን ጨጓራ አቃጥላችኋል። ከዚህ በኋላ የምትጠጡትም የምትበሉትም ነገር በራሳችሁ ሂሳብ ነው። እኔ ምንም የለሁበት።
ሄሉ በአዲስ አበባ ላይ እንዲሁም አቤኔ ከፍቅረኛው ጋራ ለየት ያለ ጊዜ እያሳለፉ ይገኛል። ትናንትና አንድ ቪዲዮ ሰርቼላችሁ ነበረ። የሆነ ሚስጥር ነግሬያችሁ ነበር። ያለ ምክንያት አልነገርኳችሁም። ዛሬም አሁንም ነገ መቼም አፈቅረዋለሁ ብላለች ሄልሻ። ምን አዲስ ነገር አለ? ቪዲዮን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒያት ነው ቤተሰቦች ሰላማችሁ ብዝት ይበልልኝ። ቪዲዮዬን በ like ጀምሩት። የመጣችሁ ሄሉ ናት፣ የመጣው ማርክ ነው፣ የመጣው አቤኒ ነው፣ እንዲሁም ደግሞ ቃል የአቤኒ ፍቅረኛ ነች ማለት ነው። ደስ የሚል ነገር አለ፣ እነግራችኋለሁ። ይህንን የመሰለ ፏፈሽ ያለ ቦታ እያያችሁ እንግዲህ ሀሳብ አስተያየታችሁንም እንደምትሰጡ ተስፋ አደርጋለሁ ማለት ነው። አቤኒ እንዲሁም ደግሞ ፍቅረኛው ይህንን የመሰለ ጁስ እንግዲህ እየተጎመጁ አስቡት። በአዲስ አበባ ላይ ደስ የሚል ጊዜ እያሳለፉ ይገኛሉ። የኑሮ ውድነቱን ሄሉ በጣም ስትናገር ነበርና ለአንድ class 10,000 ብር እየተከፈለ ትራንስፖርት አለ፣ በዛ ላይ ምግብ አለ። የእውነት እንዴት ነው የሚኖሩት? በእግዚአብሔር ቸርነት ነው የሚኖሩት ብላ በጣም ተገርመው ታዝበውት ነበር ማለት ነው። እውነት ለመናገር አዎ የአዲስ አበባ ኑሮ ከባድ ነው እና ቡታጅራ ቢሆን ይህ 10,000 ብር ግን ትራንስፖርት አድርገ ልብስ ገዝተህበት እንደፈለግ ተዝናንተንበት ቤት ኪራያችንን ከፍለንበት እንደፈለግን እንኖርበታለን ስትል ነበር እና ይሄንን ስትል የሆነ ነገር መጣልኝ፣ እኔ አልነግራችሁም ግን ለማንኛውም ግን ቡታጅራ እጅግ በጣም የኑሮ ርካሽ እንደሆነ ነው እኔ በዚህ አጋጣሚ የተረዳሁት ማለት ነው። በሄሉ ወጪ እንግዲህ ይህንን የመሰለ ጁስ እየተጋበዙ አንዳንድ ነገሮችን እያደረጓት ነበረ። አቤኒ ክፉ አይደለ? ምን አደረጋት መሰላችሁ? እነሱ ሁለቱ cheers እየተደራረጉ ይጠጣሉ። ሄሉ ከማን ጋር ትጠጣ። ከዛ ደግሞ መግቢያ ላይ እንዳያችሁ ጁስ አብረው እየጠጡ ነበር እና በጣም ተሰማትና በጣም ተናድጄባቸዋለሁ ብላ ቪዲዮውን ጨርሳ ትታቸውን ሄደችው ማለት ነው። እና በመካከል የሆነ ነገር ተፈጠረ ማለት ነው። ምክንያቱም ሄልሻ ብቻዋን ናት እዛ ጋ ያለችው እና የሆነ ነገር ስትላቸው ነበር ማለት ነው። ስለዚህ እኔ ተስፋ አለኝ። በጣም ብዙዎቻችሁ ደግሞ ብዙ comment ነበረ ያየሁትኝ ማለት ነው ከትናንት ወዲያ ዕለት እንዲሁም እሷም ቻናል ላይ አቤኒ ላይም ብዙ comment ኦች አይተናል። በነገራችን ላይ ተጽዕኖ ማድረግ ቀላል አይደለም፣ ውጤት ያመጣል ብዬ ተስፋ አደርጋለሁ። ምክንያቱም ብዙ ጊዜ ምኞታችን ነው። እነዚህ ልጆች ማርክና ሄሉ ቢታረቁልን የሁላችንም ደስታ ነው። ጠላት ብቻ ነው የሚናደድ ብዬ አስባለሁኝ። ዛሬም ወደዋለሁ ካለች ይች ልጅ ሁሌም ውስጡ አለ፣ እሱም እንደዛው መልካም ምኞቱን የተመኘላት ማለት ነው እና አዲስ ነገር ይኖራል ብዬ ሙሉ percent እርግጠኛ ሆናለሁ። ምክንያቱም ለምን መሰላችሁ? ዝምድና የላቸውም። ነገሩን አይተውታል፣ ተነጋግረውበታል። የተንቢ ቤት በአካል ተገናኝተዋል። ስለዚህ የሚያራርቃቸው ነገር አይኖርም። የአንድ ሀገር ልጆች ናቸው። እንዲሁም ወንድሟ ከማርክ ጋር ታርቋል። ጥሩ ጊዜ እንደውም ጓደኝነታቸው more ደስ የሚል ጊዜ ነው ያላቸው። እንዲሁም ደግሞ ሄልሻ በዚህ መልኩ ስላየዋት የእውነቴን ነው የምላችሁ፣ እኔ በጣም ነው ደስ ያለኝ እጅግ በጣም ከምላችሁ በላይ። በፊት አካባቢ ላይ በጣም አስጠልቶ ነበረ። ጭራሽ እሷን ሁላ አስጠልታኝ ነበር እኔ ማየት እና ዛሬ ግን እንዲህ ፏ ፈሽ ብላ ፍንድቅ ብላ አደይ አበባ መስላ ስላየኋት ደስ ብሎኛል። ከዚህ በላይ የሚያስደስት ነገር የለም እና እንዲታረቁ ተጽዕኖ አድርጉ። ጀምረዋል። ብዙ ልጆች የ comment እያደረጉ ነው። አቤኒ አስታርቃቸው ከማርክ ጋር እንዲታረቁ አድርጋቸው በእናት በማርያም የሚሉ አሉ። አዎ ሁላችንም ምኞታችን ነው። የእውነት ሄሉና ማርክ መቼም አይለያዩም። ሲጀምር እነሱ መቼም አንገናኝም ከዚህ በኋላ ብለዋል አይደል? ነገር ግን ደግሞ እሷ የሱ እሱ የእሷ ከሆነ መቼም ቢሆን አይለያዩም። ምክንያታቸው በጣም ትንሽ ነገር ነው። በባለፈው ዕለት interview ስትደረግ ነበረ። በዛን ሰዓት ሁላችንም የተናደድንበት part ነበር ካነጋገሯ ማለት ነው። የሆነ ማለት እንዴት ነው በጎን አስመሳይነት አይነት ነገር ማለት ነው እየሆነ ነበር። አንድ ሰው ወዶ አንድ ሰው የማይወድ ከሆነ በግድ የሚሆን ነገር የለም እያለች ስትል ነበረ። እኛ ደግሞ እንግዲህ የተረዳነው ምንድን ነው እሷ ትወዷለች፣ ትፈልገዋለች። ማርክ ደግሞ ብዙም እንዳልሆነ ሌላ ውጭ ይሄ ቅንቅን የምትል ዘመናዊ ነገር እንደዚህ የሆነ በቃ የምትመነቃቀር አይነት ሴት የሚወድ አይነት ነገር ነበረ ስትናገር የነበረው ማለት ነው። እኛ እንደተረዳ ነው ልላችሁ ፈልጌ ነው። ግን እሱ አይደለም የእሱ የውስጡን ደግሞ እሱ ነው የሚያውቀው። ይወዳታል በጣም መልካም ምኞቱን የተመኘላት። ሲቀጥል ደግሞ አንዳንድ ሰዎች የውስጣቸውን እንደዚህ ወድሻለሁ ምናምን እያሉ ፍቅራቸውን መግለጽ የማይችሉ ሰዎች አሉ። ሲወዱም በውስጣቸው ሁሉን ነገር የሚይዙ ሰዎች ስላሉ በእንደዚህ አይነት መልኩ ሆኖ ሊሆን ይችላል ማርክ ማለት ነው። እና ወድሻለሁ እያለ በየቀኑ surprise ምናምን ምናምን የሚያደርግ ያ ሁላ እውነተኛ ነው ማለት አይደለም። ስለዚህ ሄልሻ እንግዲህ ከሀሳቧ የተረዳ ነው ያንን ነገር ነው። እንግዲህ በርካቶቻችሁ ሀሳብ ስታችኋል። እውነት ያን ሀሳባችሁን በርቱበት። ከዛም በላይ ደግሞ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ይህን የመሰለ ከተማ ቢዘጋጅ ሰው ከሌለ ከንቱ ነው። አገር ሰላም ካልሆነ ከንቱ ነው እና የአዲስ አበባ ነገር በጣም ደስ ብሎኝ ስላየሁት ነው። እና ቤኒ ተገርመውበታል፣ ብቻ አይገልጸውም። በቃ ተደምመውበታል። በጣም ነው የወደዷት ማለት ነው። Like አድርጉ።